ምናምን ስትለው አልከፍልም አላት። ይሄ እንዴት ይታያል?
እሺ፣ ያኔ ስታመጣው ውል ነበራቸው? ትከፍላለህ ብድር ነው ብላው ነበር ወይንስ እንካ ሰጥቻለሁኝ በቃ ና ብላው ነው?
ያኔ ሰር ወደዚህ ስታመጣው ቤት እንሰራለን ብሏት ነበረ የመጣው ማለት ነው ወደዚህ ሀገር።
እርግጠኛ ሁኝ። አሁን እዚህ ላይ ገንዘቡን በአብዛኛው ሴቶች ይሉትና ልክ ሲፋቱ ጊዜ ገንዘቤን መልስ ይላሉ። ልክ እንደ ህፃን ልጅ ህፃኑ ነን።
والله ماما شو أسوي؟ هذا قررت أنا.
በልቼዋለሁ እኮ ትፋ ታመጣታለህ። ልክ እንዲህ አይነት ነገር ነው።
እዚህ ሀገር
ስለዚህ እህታችን ይሄ ነገር አንዴ መረጋጋት፣ ሴቶች ጀርጅራችሁ የሆነ በቃ እንካ ብላችሁ ብር የመስጠት ባህሪ ይሄ የታወቀ ነው።
እዚህ ሀገር
በፍቅር ከወደቃችሁ ከአንድ ሰው ላይ ማለት ነው። ስለዚህ ሰውየው በትክክል ደግሞ እሱ ቢጠየቅ አይ ሰታኝ ነው ነው የሚለው በእርግጠኝነት እንጂ አበድራኝ አይደለም ነው የሚለው። ስለዚህ ሰውየው ይህንን እርግጠኛውን ሳላውቅ እኔ እንዲህ ብዬ እንትን ልልሽ ልመልስልሽ አልችልም። እርግጠኝነት እርሱ ግልጽ ነው አይደለ? አበድራኝ ነው ካለ ይሄ ሰውዬ መመለስ አለበት። አንቺም እንዲሁ አበድሬው ነው ካልሽ መመለስ አለበት፣ ግዴታው ነው። አይ ሰጥቼው ነው በነፃ ብለሽ ከሆነ ደግሞ የተሰጠ ገንዘብ አይመለስም በኢስላም። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው የሰጠውን ስጦታ አምጣ ብሎ መመለስ ልክ የተፋውን አክታ ሻታ ማለት ነው እንደገና አፍሶ የመብላት ያክል ነው ብለው የዚህን ያክል አጸያፊነቱን ገልጸዋል። ስለዚህ የተሰጠ ስጦታ በኋላ አምጣ መጀመሪያ ሰጥቼው ነው የሚል ሂሳብ የለም። አበድረሽው ከሆነ በእርግጠኝነት ያንን ብር የመመለስ።
ለምሳሌ ሱረቱል ፋቲሃን ከቀራም በኋላ ወደ መጨረሻው አካባቢ አራት ረክዓ ከሆነ ወይም ሁለት ረክዓ ከሆነ የምሰግደው ዋጅብም ላይ ይሁን ወይም ሱና ላይ፣ ለምሳሌ ከሱረቱል ፋቲሃ በኋላ አንድን ሱራ እቀራለሁ። ከዛ ከሱራ በኋላ ቁል ሁወላሁ አሐድን ባስከትል ሁልጊዜ ብቀራ እንዴት ነው? ይፈቀዳል ወይስ?
አንድ ሰሓባ እንደሱ አድርጎ ነቢያችን ሰለላሁ ዐለይሂ ወሰለም ለምን አደረክ ሲሉት ሊአነኒ ኡሒቡሃ አለ። ምክንያቱም አልቀበላለኝ እሳ ልኬልሻለሁኝ እናት እሺ ወይ ላኪና አንቺ አስገባሻለሁኝ ችግር የለውም። አንድ ሰው ሁሌ ቁርአንን ሶላት ሰግጄ መጨረሻ ላይ ሱረቱል ኢኽላስን እቀራለሁኝ አላቸው። ለምን ይህን ታደርጋለህ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ሊአነኒ ኡሒቡሃ አለ። ምክንያቱም በጣም ስለምወዳት ሱረቱል ኢኽላስን አለ። ሑቡከ ኢያሃ አድኸለከ ላሁ ልጀና አሉት ነቢያችን ሰለላሁ ዐለይሂ ወሰለም። እርሷን መውደድህ ጀነት እንድትገባ ያደርግሃል አሉት። አያቸው አይደል? ለምንድን ነው ሱረቱል ኢኽላስ ትርጉሟ ምንድን ነው ወደሚለው እንምጣ። ምክንያቱም የአምላክን የአላህን ማንነትና ኃያልነት ታላቅነት ይሄን ሁሉ የገለጸች ነች። ሱረቱል ኢኽላስ ተዕዲል ثلث القرآن أو كما قال النبي صلى الله عليه وسلم። ሱረቱል ፋቲሓ ነቢያችን ሰለላሁ ዐለይሂ ወሰለም ያ ሰውዬ መጥቶ በጠየቃቸው ሰው ጊዜ ሱረቱል ኢኽላስን እወዳለሁ ሲል እርሷን በመውደድህ ምክንያት አላህ ጀነትን እንድትጎናጸፍ አድርጓል አሉት። ሱረቱል ኢኽላስ አልሐምዱሊላህ ማን ነው? ቁል ሁወ አላሁ አሐድ። ሰዎች መጥተው ስለ አላህ በጠየቋቸው ጊዜ ነቢያችን ሰለላሁ ዐለይሂ ወሰለምን የተወረደ የቁርአን አንቀጽ ነው። صف لنا ربك አሏቸው። እስኪ አምላክህን ግለጽልን ብለው ጠየቋቸው። በአላህ የምትለው ማን ነው? ምንድን ነው? ወዲያው አምላክ ይህንን የቁርአን አንቀጽ አወረደ። قل هو الله أحد፣ ሙሐመድ ሆይ እንዲህ ብለህ ንገራቸው አምላክ አላህ አንድ ነው በላቸዋል። አምላክ አላህ እዚህ ቦታ ላይ ምንን ገለጸ? ከሁሉም ነገር በላይ አንድ ብቻ መሆኑን ማመን። አብዛኞች አምላክ አለ ብለው ሊያምኑ ይችላሉ። ይህን ያክል ናቸው ብለው ሊያምኑ ይችላሉ። አምላክ አላህ ስብሐነሁ ወተዓላ የመገለጫዎች ሁሉ መገለጫ አንድ ብቸኛ መሆኔ ነው አለ። አላሁ ሶመድ አለ ቀጥሎ። አላህ ማለት ደግሞ ያ ነው ባሪያዎች ሁሉ የሚጠጉበት፣ ፍጥረታቶች ሁሉ በደከማቸው ጊዜ አንተ አምላኬ ሆይ እያሉ የሚጠሩት ብቸኛው መለኮታዊ ማን ነው? አምላክ አላህ ስብሐነሁ ወተዓላ ብቻ ነው። ግልጽ ነው አይደለም? ባሪያዎቹን የፈጠረና የሚለግሳቸው፣ በሚቸገሩም በሚጨናነቁም ጊዜ የሚፈውሳቸው፣ ሁሉን ነገር የሚያደርግላቸው ብቸኛ መሆኑን ገለጸ። ስለዚህ ይህን አምላክ አንድ ብቸኛ መሆኑን ማመን፣ ሁለተኛ ከዚያ በኋላ ደግሞ የፈጠራቸውና ያስገኛቸው የሆነ አደጋ በሚደርሳቸውን ጊዜ የሚጠጉበት የሆነ ብቸኛው አምላክ መሆኑን የገለጸ የቁርአን አንቀጽ ነው። ከዚያ ቀጠለ ደግሞ የአላህን ማንነት መግለጽ፣ ለም የሊድ ወለም ዩለድ፣ አልወለደም አልተወለደምም በፍጹም። ግልጽ ነው አይደለም? አምላክ ተወልዷል ለሚሉት አካሎች መልስ ይሆን ዘንድ ነው። ይሄ ደግሞ ሶስተኛ አንቀጽ አምላክ አይወልድም አይወለድም፣ አልተወለደምም አይወልድምም በፍጹም ስለማይችል አይደለም። ያ ጀማዓ ይሄ መቻልና ካለመቻል ጋር አይደለም። አምላክ የማይችለው ነገር የለም። ነገር ግን የማንነት ጉዳይ ነው። ግልጽ ነው አይደለም? የአምላክ ማንነት አይደለም ይሄ በፍጹም መውለድ መወለድ የማን ማንነት ነው? የፍጥረታቶች ማንነትና መገለጫ ነው ይሄ። የአምላክስ ምንነት ምንድን ነው ታዲያ ከተባለ ማስገኘትና መፍጠር ነው የእርሱ ምንነት። ግልጽ ነው አይደለም? እዚያም ነው አምላክ ልጅ አለው ብለው በተናገሩ ጊዜ መተኸዘ አላሁ ሚን ወለድ አለ አምላካችን አላህ፣ አምላካችሁ እኔ ፈጽሞ ልጅ ሊኖረኝ አይገባኝም ማለት። ግልጽ ነው አይደለም? ወማ ካነ መዐሁ ሚን ኢላህ፣ ከእኔም ጋር አንድም ሌላ አምላክ የለም ይላል። ግልጽ ነው አይደለም? هذه صفاته። አምላክ አላህ ስብሐነሁ ወተዓላ አንድ ነው። በአንድነቱ ላይ ሶስትነት የለበትም። አምላክ አላህ ስብሐነሁ ወተዓላ ቻይ ነው። በቻይነቱ ላይ አንዲት አካል እርሱን የሚጎዳበት መንገድ የለም። አምላክ አላህ ስብሐነሁ ወተዓላ ህያው ነው። በህያውነቱ ላይ ሞት የለበትም። መገደል፣ መሰቀል፣ መቀጥቀጥ የሚባል መገለጫ የለበትም። ከሁሉ በላይ ነው። ወሁወ አልቃሂሩ ፈውቀ ዒባዲህ። አምላካችሁ አላህ እኔ ማለት ከሁሉም ፍጥረታት ሁሉ በላይ ሆኜ ሁሉን አሸናፊ ሆንኩ ጌታ ነኝ ይላል። እና ይሄ ነው ወለም የኩን ለሁ ኩፉወን አሐድ አለ። ቀጥሎ ለእርሱ ለአምላካችሁ ለአላህ ፈጽሞ ቢጤ የለውም፣ እርሱን የሚስተካከል አንድም አካል የለም። ግልጽ ነው አይደለም? ሁሉም ፍጥረታቶቹ ናቸው። ፍጥረታቶች ደግሞ ከፈጣሪ በታች ናቸው። ማንም ቢሆን ማለት ነው። ማንም አካል መላእክት ቢጸድቅ ምን ቢል የፈለገ ቢሆን ፍጥረታት ከመሆኑ አይወገዱም። ግልጽ ነው አይደለም? የሰው ልጆችም እንደዚያው ማንኛውም ፍጥረት ቅርስ ብሎ። እሺ።
እናም ይቻላል ማለት ነው።
እሺ፣ ላ ይህ በአጋጣሚ የተገለጸ ነው። አንድ ሰውዬ አድርጌ ያለሁ ስላለ የዘወትር ተግባራችሁ አድርጋችሁ ያዙ የሚል ማስረጃ የለም። አንዳንድ ቀን ግን ቢሆን ችግር አይኖርም። ልክ እንደዚያ እንደሰራ።
خلاص እሺ፣ አመሰግናለሁ። ጀዛከላህ ኸይር፣ አላህ ይሕፈظክ።
መልካም።
እሺ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ በረካቱ። እሺ፣ ሸበካ ያልሰራልኝም በዋትሳፕ ወይ በኢሞ እያልክ ነው። በቃ ቁጥር አስቀምጥልሃለሁ፣ በውስጥ አናግረኝ፣ በውስጥ አናግረኝ። እሺ፣ በውስጥ ሻሃዳ ሲዛለሁ ኢንሻአላህ። ሸበካም ቢያለኝ እያለ ነው። እሺ ወንድማችን፣
እሺ እሱ ጥያቄ ነበረኝ እና እኔ በሶላት እንደዚህ
እሺ።
ይሰማል አይደል ድምጼ?
ባሌ ከተፋት ከተለያየን 2 ዓመታችን የዒዳ አሁን የፈታኝ ዒዳ ምናምን የምትይው ልጅ አዎ አለብሽ። ባልሽ በየትኛውም ጊዜ ቢፈታሽ የዒዳ ጊዜ እንዳለ ነው። እሺ እኔንም በውስጥ አናግረኝ እሱ በአላህ።
እና እኔ
እሺ እናት በውስጥ አንድ ፊደል ጻፊልኝ።
ጥያቄ እንትን ነው።
አንዴ ቆይ እናት በውስጥ ስልክ ቁጥር እልክልሻለሁኝ።
ያው
አንድ ፊደል ጻፊልኝ። እሺ አንድ ፊደል ጻፊልኝ፣ ስልክ ቁጥር እልክልሻለሁ። እሺ አቡከር ቀጥል።
እሺ የእኔ ጥያቄ ሶላት እየሰገድን ምሳሌ ተሸሁድን ሁለት የመጀመሪያውን ተሸሁድ ምሳሌ ረስተን ሶላታችንን ስናጠናቅቅ ሱጁድ ሰህው ነው አይደል መውረድ ያለብን? ያኔ ከማሰላመታችን በፊት ረስቸው ያኔ ባሰላምት መጨረሻ ላይ ከአሰላመትኩ በኋላ ያኔ እንትኑን ሱጁድ ሰህው መውረድ አለብኝ ወይስ ሶላቱን መድገም ነው ያለብኝ?
ስንተኛውን ተሕያ ከረሳህ? የመጀመሪያውን ተሕያ።
የመጀመሪያውን። አይ የመጀመሪያው ነው።
መልካም። የመጀመሪያውን ተሕያ ምን ይባላል? እርሱ ያኒ ሚን ዋጅባት ሰላት፣ ሶላት ውስጥ ከሚፈጸሙ ዋጅባቶች ከሚባሉ ነው የሚመደበው። أركان الصلاة ን ታውቃለህ አይደል? واجبات الصلاة፣ سنن الصلاة፣ مبطلات الصلاة كل هذه يعني قد بينت في كتب الفقه። وعلى كل حال እንደ አጠቃላይ ሰውየው واجبات الصلاة የሚባሉትን ተግባራቶች ለምሳሌ የመጀመሪያው ተሕያ ከ واجبات الصلاة ነው። ቢረሳ ሶላቱ አይበላሽም። ነገር ግን ሊጠገን ይገባል። ካስታወሰ ሰውየው ሶላት ላይ ሆኖ መጨረሻ ላይ ወይ ከዚያም በኋላ ትዝ ቢለው ወዲያው ከማሰላመቱ በፊት ሁለት ስጁድ በመውረድ፣ እሺ እልክልሻለሁ፣ ሁለት ስጁድ በመውረድ ሶላትን መጠገን አለበት። ገብቶሃል አይደለም? ይህ ነው واجبات الصلاة።
አዎ።
ማን ነው أركان الصلاة ቢሆን ግን የረሳው ካስታወሰ እዛው ሶላት ውስጥ ነው ያንን እንዳስታወሰ እያወቀ እንደረሳ እያወቀ በዚያው ሶላቱን ቢቀጥልና ቢያሰላምት ሶላት ውድቅ ይሆንበታል። ግልጽ ነው አይደለ? ምክንያቱም أركان الصلاة ከተተወ አንድም እንኳን ቢሆን ሶላቱ ውድቅ ይሆናል። የግዴታ ያ የተረሳው ሩክን ውድቅ ሆኖ በዚያ ላይ የተረሳው ረክዓው እንዳልተሰገደ ተደርጎ አንድ ረካ እንደገና ቆሞ ሰውየው አንድ ረካ አምጥቶ ከዚያ ከማሰላመቱ በፊት ሁለት ስጁዶችን ስጁድ ሰህው ወርዶ ነው ከዚያ በኋላ ማሰላመት ያለበት። እንዳጠቃላይ የመጀመሪያውን ተሕያ የረሳ ሰው ካስታወሰ ስጁድ ሰህው መውረድ አለበት። ካስታወስክ ስጁድ ሰህው ትወርዳለህ ሁለት ጊዜ። ግልጽ ነው አይደለም? ወዲያው ለምሳሌ አስታወስ ካሰላመትክ በኋላ ተክቢራትና አላሁ አክበር ትልና ሄደህ ቁጭ ትልና እንደ ተሕያ ስጁድ ትወርዳለህ። ከዚያ ሁለት ጊዜ ወርደህ ማሰላም ገብቶሃል አይደለም? ይህ ነው። ነገር ግን ያስታወስከው ከሰዓታቶች ከምናምን በኋላ ቢሆን
ልክ እንዳየው okay፣ ልክ እንዳሰላመትኩ ምሳሌ ትዝ አለኝ ያኔ ሰጅደ ሳህዊ ያኔ አለማድረግ፣ የዛኔ ሱጁደ ሳህዊና ሞልቼ ያኔ መነሳት እችላለሁ ማለት ነው።
ከሰዓታቶች በኋላ
Okay፣ በዚሁ ተመሳሳይ ደግሞ ማለት ነው እንደዚህ ምሳሌ ዙሁርን ሶስት ነው አራት ነው እየሰገድኩት እያልኩ በምጠራጠርበት ሰዓት አራት ያኔ አብዛኛው እንትን ልክ ሶስት እንደሆነ ብዬ አስቤ አራተኛውን ተነስቼ ሞላውኝ። ይህንም ግዴታ ያኔ ስጅደ ሰህዊ ያስፈልገዋል። በእንደዚህም ወቅት አንዳንድ ጊዜ መርሳት ችግር አለና ልክ ካሰላመትኩ በኋላ እንደዚህ ትዝ ቢለኝ ይህንም እንደዚሁ ሞልቼ መነሳት እችላለሁ ማለት ነው።
ያው መልካም ጥሩ ጥያቄ ነው የጠየቀው ወንድማችን። ሁላችሁ ስሙ። በአብዛኛው ሰው የሚያጋጥመው ነገር ስለሆነ ሶላት በምትሰግዱ ጊዜ ዙሁርን ለምሳሌ አራት ረክዓ ነው አይደለም? እንደ አጋጣሚ የሰገዳችሁ ልክ መጨረሻ ላይ ምን ትዝ አላችሁ? ሶስትን የሰገድኩት ወይንስ አራት ብላችሁ ተጠራጠራችሁ። ከተጠራጠራችሁ ወዲያው ካስታወሳችሁ ሶስት እንደሰገዳችሁ ወዲያው ትቆሙና አንድ ረክዓ ዋናው ሳታሰላምቱ በፊት አንድ ረክዓ ትጨምሩና ከዚያ በኋላ እንደገና ከማሰላመታችሁ በፊት ሁለት ስጁድ ወርዳችሁ ስጁድ ሰህው ማሰላመት። ሁለተኛ እርግጠኛ ከሆናችሁ ደግሞ አራት እንደሰገዳችሁ ምንም አያስፈልገውም ማሰላመት ነው። እርግጠኛ ከሆናችሁ ካስታወሳችሁ አራት እንደሰገዳችሁ ስጁድ ሰህው አያስፈልገውም። ከተጠራጠራችሁ ደግሞ ሶስት ነው ወይንስ አራት ነው ብላችሁ መወሰን አቃታችሁ። ለመጀመሪያው ሶስት ነው በቃ ብላችሁ አልወሰናችሁ። ለመወሰን ካቃታችሁ ሶስት ነው አራት ነው በሚለው ላይ تبني على الأقل يعني تعتبر نفسك كأنك صليت ثلاث ركعات ثم تقوم وتجيب ركعة واحدة بعدين تسجد سجود السهو مرتين قبل التسليم بعدين تسلم. ሶስት ነው አራት ነው የሰገድኩት የሚለውን ከተጠራጠርክ ምንድነው ማድረግ ያለብህ? ሶስት እንደሰገድክ ታስባለህ። ከዚያ በኋላ ትቆምና አንድ ረክዓ ትጨምራለህ አራተኛ። ከዚያም በኋላ ከማሰላመትህ በፊት ሁለት ጊዜ ስጁድ ሰህው ወርደህ ከዚያ ታሰላምታለህ። ታችኋል አይደለ? ይህ ነው ስጁድ ሰህው። በዚህ መልኩ ነው ስጁድ ሰህው የሚወረድባቸው ምክንያቶች ሶስት ናቸው። አንደኛ አሸክ፣ ሁለተኛ አልየቂን፣ ሶስተኛ አዚያዳ ወነቅስ ወሸክ፣ ሶስቶች ናቸው። እሺ ጭማ ማን ነው ስትጨምር ጊዜ፣ ስትቀንስ ጊዜ፣ ስትጠራጠር ጊዜ አሁን በተገለጸው መሰረት ማለት ነው። ሶስት ነው አራት የሰገድኩት ብለህ ተጠራጥረህ ለምሳሌ ሶስት እንደሆነ ከወሰንክ እንትን አይደለ? ከዚያ አራት እኛ ተጨምርና ከዚያ እንደገና
እና አሁን ያኔ መጨረሻ ላይ
እሺ መጨረሻ ላይ እሺ መጨረሻ ላይ ምንድን ነው ያልከው?
መጨረሻ ላይ ያኔ ካሰላመትኩ በኋላ መጀመሪያ ነበር ያኔ ስጅደ ሰህዊ መውረድ ያለብኝ እና ግን ካሰላመትኩ በኋላ ልክ እንደተሸሁዱ ያኔ ረስቼ እንዳሰላመትኩት ይሄንም ረስቼ ባሰላምትና ሳሰላምት ግን ወዲያው ትዝ አለኝ። ለዛ እንደ አዲስ ነው ሶላት መድገም ያለብኝ ወይንስ በስጁድ ሰህዊ መጨረሻ ላይ ካሰላመትኩ በኋላ ስጁድ ሰህዊ አድርጌ መጨረስ ነው ያለብኝ?
ላ የረሳኸው ምንድን ነበር? እሺ ከጨረስክ በኋላ አሰላመትክ። የረሳኸው ምንድን ነበር?
ያኔ ሶስት ነው አራት ነው በሚለው ማለት ነው። ከዛ
መልካም። ከዚያ በኋላ ትዝ አለህ እንደገና ሶስት እንደሰገድክ።
ሶስት ነው አራት ነው በሚለው ያኔ ጥርጣሬ ነበርና በቃ ሶስት ነው የሚለው፣ አዎ። ከዛ አራተኛ ሞልቼ ሰግጄ ስጁደ ሰህዊ ሳልወርድ አሰላመትኩ።
ካሰላመትክ በኋላ ሶስት እንደሰገድክ ትዝ አለህ አይደለ? እሺ ችግር የለም። ስጁደ ሰህው ወዲያው ስጁደ ሰህው መውረድ ትችላለህ።
No፣ አሁን ምሳሌ ሶስት ነው አራት ነው። Okay፣ ካሰላመትኩም በኋላ ያኔ ሱጁደ ሰህዊ አድርጌ መጨረስ እችላለሁ ማለት መነሳት እችላለሁ።
ችግር የለም፣ ችግር የለም፣ ይቻላል። ለምሳሌ ሰውየው
Okay شكرا جزاك الله
ሰላም አለይኩም
ከቆየ በኋላ ይላሉ።
خير።
አለይኩም ሰላም። እሺ
ኡስታዝ፣ ጥያቄ ነበረን።
መርሀባ። እሺ ወንድማችን ጨርሰሃል?
እንትን
መጀመሪያ አቡበከርን አንዴ እንጨርስለት። አቡበከር ጨርሰሃል?
አዎ ጨርሻለሁ። ግን አንዳንድ ሰዎች ለምን አስተካክላችሁ አትሰግዱም ከዚህ ሁሉ ጣጣ የሚል comment አይቼ ነበርና ይህን ሰው ሆን ብሎ የሚያደርገው ሳይሆን በሰው ልጅ ላይ ፍጹም አይደለም፣ በስህተት ነው።
ላ ላ ላ
ይህንን መረዳት አለባቸው።
መርሀባ። ሌላው ነገር ልታውቁ የሚገባው ሶላት ላይ የተፈጠረ ስህተት አንድ ረካ ላይ ቢፈጠር ስህተት ያን አንድ ረካ እንጂ እንትን የምታስተካክሉት እንደገና ሁሉ ማን ነው ሙሉ ውድቅ ነው ሊባል አይችልም። እሺ ሙሉ ውድቅ ነው ሊባል አይችልም። ያ የረሳችሁበት ረካ አንድ ረካ ሩክን ከሆነ ለምሳሌ የረሳችሁት ከ14ቶቹ አርካኖች አንዱ ከተረሳ ሶላት ውድቅ ይሆናል። ሰውዬው አውቆ ከሆነ ያንን የተወው፣ ረስቶት ሳያስበው ከሆነ ግን ባያስታውስ ለምሳሌ በዛው እንደረሳ እንትን ቢል ሶላቱ ውድቅ አይሆንበትም። ካስታወሰ ግን ወዲያው ያንን የተሳሳተበትን ቦታ አንድ ረካ ብቻ አምጥቶ ይሰግዳል እንጂ ሙሉ በሙሉ ሌላው ሶስቱም ውድቅ ነው ሊባል አይችልም። እንደገና መድገምም አይጠበቅበትም። ያለበትን አንድ ረካ ብቻ አስተካክሎ ይሰግዳል። ከዚያ ከማሰላመቱ በፊት ስጁድ ይወርዳል። እሺ
Okay ሀቢቢ شكرا جزاك ጨርሻለሁ።
መርሀባሽ።
እሺ፣ የእኔ ጥያቄ ሀጅን በተመለከተ ነው። አንድ ጓደኛዬ ሀጅ ለማድረግ እንትን ብሎ ነበር እና ከዛ ባለቤቱ ደግሞ ፈቃደኛ አልሆነችም ሀጅ እንዲያደርግ ማለት ነው። ይሄን ፈቃደኛ ያልሆነችበት ምክንያት እሷ እንትን ነች፣ ነፍሰ ጡር ነች እና የምትወልደው አረፋ አካባቢ ላይ ነው እና ሁለተኛ ነው አሁን እየወለደች ያለችው። የመጀመሪያ ኦፕሬሽን ነበረ። እኔ እዚህ ምንም ሰው የለኝም፣ እናትና አባቴ ክፍለ ሀገር ነው ያሉት። ግን ክፍለ ሀገር ቢሆኑም ይምጣ አንድ እናት ወይም እህት ይምጣልኝ እንኳን ቢባል እንደ ባል የሚሆንልኝ ሰው የለም። ስለዚህ አንተ እኔን ትተህ እንዴት ነው ሀጅ የምትሄደው? ከፊት ለፊት ጭንቀት እየጠበቀኝ ነው እኔ እና እኔን ጥለህ እንድትሄድ አልፈቅድም፣ አይቻልም ብላው ይሄዳለሁ ካልክ ደግሞ ወይ ሀጅህን ምረጥ ወይ ደግሞ እኔን ምረጥ። እኔን ከሄድኩኝ እዛው ቤተሰቤ ጋር ነው የምቀረው ክፍለ ሀገር ሄጄ። ስለዚህ ሀጅ እሄዳለሁ ካልክ በዛው ሀጅ ሂደህ ቅር አለችው። እና ምን ትላለህ?
መልካም። ይህ ሊሆን አይገባም። ይህ የአላህ ግዴታ ነው። ሰውየው የሐጅ ስነስርዓት ማድረጊያ ገንዘቡ መጠኑ ከደረሰና ከቻለ የግዴታ እንዲያደርግ አላህ ግዴታ ጥሎበታል። ስለዚህ ለምሳሌ ሶላት ሊሄድ ነው እያላት ሰውየው ሶላት ከምትሄድና እኔን ምረጥ ተብላ ይህንን ከአምላክ አምልኮ ጋር ለአምላክ ከሚፈጸመው አምልኮ ጋር ራሷን ማወዳደር አግባብ አይደለም። ገብቶሃል አይደለ? እርሷ የመጀመሪያው አይደለችም። ሁሉም ሴት ይወልዳል። ሁሉም ሴቶች ባል አይደለም የሚያርሳት ቁጭ ብሎ። እዚህ ላይ የሴቶችን ክብር እየተጋፋን አይደለም። የአምላክ ሕግ ጋር ግን ራስን ማወዳደር አግባብ አይደለም። እንትን አይደለም። ስለዚህ እርሷ ትውለድ፣ እንትን የሚላት የሚንከባከባት አካል ማድረግ አለበት። ይሄ ግዴታ ነው። እርሷን ዝም ብሎ ጥሎ መሄድ አይቻልም። እንትን አይደለም። ስለዚህ ለእርሷ የሚገባትን እንክብካቤ ያስደርግላት።
አዎ
ሰራተኛ ቅጥርልኝ እፈልጋለሁኝ ካለች የመቅጠር ግዴታ አለበት። ግልጽ ነው። ከቤተሰብ ክፍል አከሌ ትምጣና ታርሰኝ ይሄን እፈልጋለሁኝ ካለች ያመቻች ለዛች ለሴት እንድትመጣ ሁሉም ነገር ይህን ያድርግላት እንጂ አንተ ከሄድክ ኒካዬን አውርድልኝ እኔና ሐጅህን ምረጥ አይባልም በፍጹም።
አዎ
እንዳውም ይሄ ሰውዬ የአላህን ህግጋት ልፈጽም ብሎ በተነሳ ጊዜ ከጎኑ ሁና ልታግዘው ይገባል። የጀነት ቤቴን ላሳምር ብሎ ሰውየው ለአኼራው ሰራለሁኝ ካለ ሚስቱ ደስ ብሏት ልታግዘው ይገባል። ለአላህ እኮ ነው አምልኮ ልፈጽም እያለ ያለው፣ ግልጽ ነው አይደለም? ስለዚህ ይህን ግዴታህን እንኳን ሌላው ስንት ለመጥፎ ነገር እያወጣ አይደል ገንዘቡ።
አዎ
ይሄ ሰው የአላህን ህግ ልፈጽም እዚያ ቦታ ሄጄ ባለበት ልታግዘው ሲገባ ጭራሽ ከኔና ከእሱ ምረጥ አይባልም። ግልጽ ነው አይደለ? ይህ ነው እና ስለዚህ ይህን ነገር ታስተካክል፣ ይምከሯት። ድን ያላቸው ሴቶች በአካባቢዋ ካሉ እነዚያ እንዲመክሯት ያስደርግ፣ ትመከር። በጣም የተሳሳተ ምርጫ ነው ያስቀምጠችለት። አምላክ
አዎ
በሚፈጸም አምልኮና በእርሷ መካከል ምርጫ ነው ማስቀመጥ አግባብ አይደለም።
አዎ። ግን አሁን እሷ እያለች ያለችው በቃ እሷም ጠመመች። በቃ አሁን ምንድን ነው ከእሱ ጋር መለያየት ነው ሁላ ነገር ነው መሰለኝ ሀሳቧ። በቃ እንደ ትተኸኝ እኔን ትተኸኝ ብቻዬን ትተኸኝ ከሄድክ በቃ አንተ ባሌ አይደለህም እስከ ማለት ድረስ ነው። ብትመከርም ምን ብትልም እምቢ አለ በቃ። ስለዚህ እሱ ያው ዝም ብሎ ትቷት መሄድ አለባት ማለት ነው። ማለት አሁን የፈለግሽውን ነገር ላድርግልሽ ብሏታል። ሰራተኛም ይሁን ምንም ይሁን በቃ አንቺን እንትን የሚል ሰው ሁሉ አዘጋጅልሻለሁ ብሏታል። ግን አይቻልም፣ ከአንተ የሚሻልኝ ሰው የለኝም፣ አንተ ከሄድክ በቃ ባሌ አይደለህም خلاص በቃ እና እንደዛ ነው በቃ እኔ እንትን አላልኩም ወይ እኔ ከወለድኩ በኋላ የሚቀጥለው ዓመት ትሄዳለህ አይነት ነገር ከሆነ አላህ ይወቅ፣ እንደዛ አይመስለኝም። ግን አጠቃላይ እሷ እንዲሄድ ፈቃደኛ አይደለችም። እሱ ደግሞ በቃ ወይ ይፋታለሁኝ ወይ እንደዛ ነገር ነው መሰለኝ።
አይ እኔ እንደነገርኩ ያድርጉ። እንግዲህ ይምከራት፣ ያስመክራት። ይሄ የአላህ ህግጋት ነው። ከዚህ የአላህን ህግጋት ባልሽ ቢፈጽም አይደለ ለመልካም ነገር እስካገዘችው ድረስ እርሷ ምንዳ የምታገኝበት ነገር ነው። ግልጽ ነው አይደለ? ስለዚህ ይህን ትመከር፣ ያስመክሯት። እርሷ የሚገባትን እንክብካቤ የሚያደርግላት አካል ከጎኗ የማስቀመጥ ግዴታ አለበት። ያን ነገር ያድርግና በምክክር ያድርጉትና ይሄድ
Okay፣ አንድ ሰው ተበድሮ ሀጅ ማድረግ ይችላል? ለምሳሌ እሺ፣ ሌላ ሁለተኛ ጥያቄ ደግሞ ህጻናቶች 4 አመት 5 አመት ላይ የሆነ ፀጉራቸው ላይ የሚወጣ ቁስል አለ አይነት ተብሎ የሚወጣ የሆነ ከእንቁላል ምናምን አድርጎ ለፀጉር የሚቀባ ነገር የሚሰጡት ነገር አለ።
ይቻላል።
የአይንናስ ብሎ ይሁን ምን ይሁን አላውቅም። እንደዛ ነገር ማለት ነው። እሱ ነገር እንዴት ይታያል?
ከዓይን ናስ ሊጠብቅ የሚችለው የአላህ ስብሐነ ወተዓላ ቃል ብቻ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አይን ናስ ካለባቸው ሰዎች ቁርአን አስቀሩባቸው ብለዋል። ከዚያ ውጭ ይህ በተለምዶም ራሱ ወይንም በባህል ወይንም በሕክምና የማይታወቅ አይን ናስ ሊጠብቅ ይችላል ተብሎ እንቁላልን መቀባት ከየት እንደተገኘ አላውቅም። የምንም አይነት ማስረጃ የለውም። ከአይን ናስ የሚጠብቀው እንዲህ አይነት ነገር ሳይሆን ቁርአን ነው። አብዛኛው ሰው ዛጎል ምናምን ያደርጋሉ። አይታችሁ ከሆነ ከባህር የሚወጣ ይሄ ከዓይን ናስ ይጠብቃል ምናምን ፈጽሞ አይገናኝም። ይሄ ከዓይን ናስ እንትን ጋር። ስለዚህ ቁርአን ይቀራለት፣ ቁርአን አስቀርበት እና ነቢያችን ሰለላሁ ዐለይሂ ወሰለም ለልጅ ልጆቻቸው ለሐሰንና ለሁሴን አይንናስ እንዳይወጋቸው እያሉ ቁርአን ይቀሩላቸው ነበር ሁሌ። ስለዚህ አባት ለልጆቹ ይቅራላቸው። በዚህ መሰረት ሲወጣ ሱረቱል ፋቲሃን እየደጋገመ ራሳቸውን ሰውነታቸውን እየዳበሰ በዚህ መሰረት
አሁን እሷ እያለች ያለችው አስማ ነው የሚቀሩበት ቁርአኑን ዛጎሉ ላይ እና እንቁላሉ ላይ አስማ ቀርተው ፀጉሯ እንድትቀባ ነው የሚያደርጉት ነው የምትለው።
ዝም ብሎ ነው ዛጎል እንዳልኩት አያችሁ፣ አይቻልም። ዛጎል በግልጽ ሐዲስ ላይ መጥቷል። ይሄን ነገር ተጠንቀቁ እየተባሉ ሰዎች ያ ነገር ከፈውሱ ጋር ስለሚያገናኙት ምንም አይገናኝም። ከባህር የሚወጣ ድንጋይ ነው። ምንም ከዚህ ጋር አይገናኝም። ስለዚህ በቁርአን ብቻ ነው ፈውስ ማድረግ እንችላል እና በሕክምና በተለምዶ የሚታወቁ መድኃኒት መሆናቸው የተረጋገጠላቸው ነገራቶች በዚህ ብቻ
እሺ፣ አላህ ይስጥልን። አመሰግናለን ኡስታዝ።
ነው። የትኛውንም ስራ አዎ ይቻላል፣ ትችላላችሁ። የትኛውንም ስራ መቅራት ይቻላል። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ሲቀሯቸው የነበሩት ሱረቱል ፋቲሃን በመደጋገም አየተል ኩርሲ፣ አመነ ረሱሉ፣ እንዲሁም ደግሞ ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ። እነዚህ ዛጎል ምንድን ነው ይላል። ቆይ ላሳይህ። እስካሁን አታውቅም ዛጎል። ሁሱ ድንግል ሰደቅት ከሊማ ማለት ምን ማለት ነው? ሸዋንዚ ማለት ነው። ምንድን ነበረ? ሸህዋንዚ ማለት ነው። እኔ አላውቀውም ወላሂ ገና ስሰማ አረበኛ ቃል ተብሎ ተለቆ አይቼዋለሁ። ሸህዋንዚ ማለት ነው እንግዲህ ትርጉሙን አላህ አለም። እኔ አረበኛ ቃል ላይ እንዲህ የሚል የለም፣ እንዲህ የሚል ፈጽሞ የለም። መርሀባ። እሺ በብይታ እናልቅስ እንላቸው በሳቅ
Kitchen ውስጥ ሊሆን ይችላል እያዳመጥን ማለት ነው። እንዲሁም ደግሞ እኛ የሌለንበት class ውስጥ ከፍተን ቁርአኑን ትተነው መሄድ እንችላለን።
ይቻላል። እሺ
ወደዛ ወደዚህ ችግር የለውም።
ስራ እየሰራችሁ ቁርአንን ማዳመጥ በተመለከተ ሙሉ ትኩረታቸው ቁርአኑ ላይ የምታደርጉት ከሆነ ትኩረታችሁን የማይሰርቅ ስራ ከሆነ የያዛችሁት ስራ ችግር የለውም። ነገር ግን ትኩረታችሁን የሚሰርቅ ለቁርአኑ እንዳታዳምጡ ያንን ትኩረት የሚሰርቃችሁ የስራ አይነት ከሆነ አይቻልም። በዚህ ሁኔታ ግልጽ ነው አይደለም? ነገር ግን ስራውን እየሰራችሁ ሙሉ ትኩረታችሁ ቁርአኑ ላይ የምታደርጉ ከሆነ ችግር የለውም፣ ይቻላል። ስራ እየሰራችሁ ማዳመጥ ይቻላል። ይህ ነው። ነገር ግን ለምሳሌ ሰውየው እዚህ ቲቪ ከፍቶ እያየው እዚህ ቁርአን ከፍቼ አዳምጣለሁ ማለት እዚያ ነው ትኩረቱ ሰውየው።
ስንተኛ?
ስለዚህ ዝጋውና ያንን ከራሱ ያንን ይከፈለግ ወይንም ያንን ዝጋውና ቁርአንህን አዳምጥ። ይህ ነው።
ወኢዛ ቁሪአ አልቁርአን ፈስተሚዑ ለሁ ይላል አምላካችን አላህ። ቁርአንን በሚነበብ ጊዜ እርሱን አዳምጡት ይላል። ማዳመጥ ብዙ ሰው እዚህ ላይ በጆሮ ብቻ ይመስላል። እስቲማዕ አልቀልብ የልብ ማዳመጥ ነው። ገብታችኋል አይደል? ሀሳብህ ሌላ ቦታ ተሰርቆ ከሆነ ቁርአኑን እያዳመጥከው አይደለም። ቁርአን እያስተነተነ የሚያዳምጠው አካል ይፈልጋል። ግልጽ ነው አይደለም? كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب አለ። እሺ ሻሃዳ የምትይዛለች አስገባኝ። አንድ እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አንድ ሰው ቆይ ላስወጣና ልክልሻለን ትገቢያለሽ።
ጥያቄ
እሺ እህታችን አንዴ ልጨርስላት ከይቅርታ ጋር እና ስራ እየሰራችሁ ምናምን ማዳመጥ ችግር የለውም። እሺ ማዳመጥ ችግር የለውም፣ ትኩረታቸውን የማይሰርቃቸው ከሆነ። እንዲሁም ደግሞ እንቅልፋችሁን ልትተኙ ስትሉ ማዳመጥ ችግር የለውም። ነገር ግን ልክ እንቅልፋችሁ ሲመጣ ጊዜ ዝጉት። እሺ ዝጉት።
እሺ ጀዛኩሙላህ።
እንቅልፋችሁ ሊመጣ ባለ ጊዜ ዝጉት። ሳታስታውሱት እሳ በአጋጣሚ በዚያው ከፍታችሁት እየቀራ ቢያድር ችግር አይኖረውም። ኢንሻአላህ አስባችሁበት እስከሆነ ድረስ ችግር የለውም።
እሺ
ባስታወሳችሁ ጊዜ ዝጉት። ሳታስታውሱት እንትን ቢል ችግር የለውም።
እሺ።
አሁን ልቀጥል።
እሺ ሻሃዳ ጓደኛ መያዝ ትፈልጋለች አልሽው ልጅ አንድ ቁጥር ጻፊልኝና ላስገባሽ። እሺ ጻፊልኝና አስገባሻለሁ፣ ወይንም ላኪ። ቀጥሎ እንደማቸው።
በስራ ውስጥ ነበር እና ከየሆነ ሰው ጋር የ block account ማለት የጋራ account ከፈትን እንትን ማለት ነው ባንክ ላይ እና በአጋጣሚ አላወኩም ነበርና ያ ብር ወለደ ማለት ነው።
እሺ
ወለደ እና በድንገት ነው እና ግን ያንን ብር አሁን እንዴት ነው ማድረግ ያለብኝ? ለምስኪን ነው አውጥቼ መስጠት ያለብኝ ወይንስ ያንን ብር ለዛኛው ተጠቃሚ አሳልፌ መስጠት ያለብኝ? እንዴት ነው ማድረግ ያለብኝ?
አዎ የወለድ ገንዘብ መብላት አይቻልም። የወለድ ገንዘብ መብላት አይቻልም። ስለዚህ አውጥታችሁ ለድሃ ለሚስኪን ነው መስጠት ያለባችሁ። እህታችን እየላኩል ወላሂ እንትን አለብኝ እንደገና አስወጥተውሻል። እሺ አሁን ሰው ላስወጣና እልክልሻለሁ። ሌሎች ልጆች አንዴ አትላኩ። እሺ ሻሃዳ የምትይዝ ልጅ ስላለች አትላኩ። አንዴ ሰዎች ላስወጣ ነው ከይቅርታ ጋር።
ለምስኪን ምናምን መስጠት ይቻላል፣ ችግር የለውም ማለት አይቻልም ስለተባልኩኝ ነው የሰማሁት እና ከዛ ችግር የለውም።
ችግር የለውም፣ ችግር የለውም። አንዳንድ ዑለሞች ምን ይላሉ መሰለህ? የወለድ ገንዘብ የሚሰጠው ለልማት ተግባራቶች ለሚውሉ ነገራቶች ብቻ ነው። እሺ ላኪና እንደገና አስገባሻለሁ። እሺ ሌሎቻቸው አንዴ አትላኩ። እሺ እና ለልማት ነው መሰጠት ያለበት። ለምሳሌ መንገድ ለሚሰሩ የለም የሚለዋል። ነገር ግን ሌሎች ዑለሞች ምን አሉ? ይቻላል፣ ችግር የለውም ለድሃዎች ቢሰጥ ብለዋል። ስለዚህ የዘካን ገንዘብ ማን ነው የወለድ ገንዘብ ከወለደባችሁ አውጥታችሁ ያን የወለዱን ገንዘብ ለድሃዎች ስጡ። ከዚህ ጋር ግን ያንን ገንዘባችሁን ከዚያ ባንክ ቤት ማውጣት እንዳለባችሁም አትርሱ። የወለድ ባንክ ቤት ውስጥ ገንዘብን ማስቀመጥ ፈጽሞ አይቻልም። አንተ ያንን ገንዘባችሁን እየተጠቀሙበት መሆኑን ልታውቁ ይገባል። አይደለም? እንደ አጠቃላይ የወለድ ባንክ ቤት ውስጥ ማስቀመጥ አይቻልም። ከወለድ ባንክ ቤት ንክኪ እንዳይኖረው ገንዘባችሁ አደራ። አላህ ስብሐነሁ ወተዓላ በጣም ከልክሏል። እሺ
ኢንሻአላህ። ሁለተኛ ጥያቄ።
እሺ።
ሁለተኛ ጥያቄ ማለት ሙስሊም ያልሆኑ ሴቶችን ሙስሊም የሆኑትን ራሱ መጨበጥ ወይም ማቀፍ ይቻላል ወይ?
አጅነቢ ሴቶችን ባዕድ ሴቶችን ሙስሊምም ሆኑ ሌላ እምነት ተከታይ መጨበጥ አይቻልም በፍጹም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ إني لا أصافح النساء ብለዋል።
አሌክስ ማአሉ።
እኔ ሴት ልጅን አልጨብጥም በፍጹም ብለዋል። የማትበቃላቸውን ሚስታቸው ያልሆነችን ሴት ነቢያችን ሰለላሁ ዐለይሂ ወሰለም በሕይወት ዘመናቸው አንድ ቀን ጨብጠው ነክተው አያውቁም። ስለዚህ አይፈቀድም ሙስሊሞችም ሆኑ ሌላ እምነት ተከታይ። እሺ እህታችን።
ሰላም አለይኩም።
ጀዛከላህ።
አለይኩም ሰላም መርሐባ።
አይ ጓደኛዬ ማለት ነው ሸሃዳ ያስፈልጋ ነበር፣ ግን ተወላውላለች። ትክክለኛ አይደለችም።
እሺ ጥያቄ ካላት ልንመልስላት እንችላለን።
እና በራሷ ስልክ በእኔ ራሴ ስልክ እገባለሁ እያለች ነው።
ጠይቃለን። እሺ።
የሆነ ጓደኛዬ።